ሰላም የኪያ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እንኳን ወደዚህ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ እንኳን ሰላም መጣችሁ። አብራችሁ ለነበራችሁ ደግሞ ከልብ ከልብ አመሰግናለሁ። ዛሬም ተመልሼ መጥቻለሁ። ዛሬ እንደምታዩት ልጆች የሉም እና ቡና ላፈላ ነው። ጠዋት ነው እኛ ጋር፣ ያው እንደተለመደው ጠዋት ጠዋት ቡና አፈላለሁ እና ቁርስም እየሰራው ነው እና ዛሬ ትንሽ busy ነኝ፣ የተለያዩ ስራዎች እሰራለሁ። እስከዛ ድረስ እንግዲህ አብራችሁን ቆዩ። የተወሰኑትን አብረን እናያለን ማለት ነው። እና እንቁላል ነው ዛሬ የምሰራው ሳንዱች። ስለዚህ አብረን እናሳልፋለን ማለት ነው። እሺ ነው ቡናዬን ጥጃለሁ እንዳያችሁ እንደምታዩት። ስለዚህ ሳንዱቻችንን እናዘጋጃለን ማለት ነው። ዛሬ በጠዋቱ ርቦኛልና በጁስ ብቻ ማሳለፍ አልቻልኩም። ስለዚህ በጁስ ፋንታ ዛሬ ሳንዱች ነው ማለት ነው የምንሰራው። ስለዚህ ይሄንን አንድ ሳንዱች ለእኔም ለባለቤቴም ስለሆነ የምሰራው፣ አንድ ሳንዱች ለሁለት ስለሆነ share የምናደርገው አንዴ ነው የምሰራው። እንደምታዩት ሳንዱቻችን ደርሷል። አንድ ሳንዱች ለሁለት ስለምበላ አንድ ላይ ነው ያቀረብኩት እና ከ grape እና ከ cherry ጋር አድርጌ አቅርቤዋለሁ። እኔ ምንም ነገር አልጨምርበትም። እሱ ግን ከላይ የሚጨምርበት ነገር ሊኖር ይችላል። ምክንያቱም እኔ ምንም ነገር አልጨምርም፣ አልወድም። ስለዚህ እሱ የሚጨምረውን ጨምሮ እንበላለን ማለት ነው ቁርሳችንን። ይህ ቁርስና ምሳ በሉት በቃ አንድ ላይ። መወፈር ለምትፈልጉ ሰዎች ይህ ጥሩ ሳይሆን አይቀርም። ብዙ ጊዜ የሚያወፍር ነገር ነው የምፈልገው ብለው አስተያየት ይደርሰኛል እና ብዙ ለምን እንደሆነ አላውቅም። መወፈር የማይፈልጉ ሰዎችም ለመክሳት የሚፈልጉ እንደዚህ አይነት ምግብ ሲበሉ ያለው እና ምክንያቱም I think ብዙ አቮካዶም እንቁላሉ እንትን fat ስላለው ይመስለኛል፣ እርግጠኛ ግን አይደለሁም። ይሄን በልተው ለቀኑ ሙሉ የሚውሉ አሉ፣ አንድ ጊዜ ብቻ በልተው ይሄንን ማለት ነው። ምናልባት ለዛ ሊሆን ይችላል። እንግዲህ ግን የሚያወፍር ነው ብዬ ነው የማስበው። ይሄን ይመስላል። ባለቤቴን ጠርቼዋለሁ። ቡናችንን እንጠጣና ወደ ስራ ይገባለሁ ማለት ነው። Cherry በጣም ነው የምወደው እጅግ በጣም፣ እና ፍሬ ማውጣቱ ደግሞ ይሰለቻል። እየጠበኩ ነው። ሰላም በል።
Hello.
እንዴት ናችሁ?
እንዴት ናችሁ? ደህና ናችሁ? እሺ፣ breakfast ብቻሽን አቅርበሽ ትበያለሽ አይደል?
ኧረ አንድ ጊዜ ብሎ grape ብቻ ነው የቀመስኩት። አንተን እየጠበቅኩ ነው።
ከላይ ስመጣ እንደዚህ አቀራረብሽ የደረስኩብሽ።
በስመ አብ ወወልድ ወመንፈስ ቅዱስ። አንተ ምን አይነት ስም አጥፊ
እንዴት ናችሁ? እንግዲህ ቁርስ አቀራርባ እየጠበቀችኝ ነው።
ቁርስ እንብላ።
እንብላ እንግዲህ ቁርስ።
ይኸው እንደውም እያያችሁ አይታችሁኛል። ምንም አልበላውም። በላሽ ብሎ ስሜን ሲያጠፋ
በሉ እጃችሁ ታጠቡና ነው። ቡናም እየደረሰ ነው።
ምንም አላረኩበትም። የምትጨምርበት ነገር አለ ነው የምትበላው?
ምንም አልፈልግም።
ምንም አልጨመርኩበትም እኔ።
የቱ ነው ያንቺ?
እሺ ቅመሰው። የኛው አንድ አይነት ነው። አንድ አይነት ነው። ዳቦን ረሳው ከታች።
ጣዕሙ ጣዕም አለው። አሪፍ ነው በጣም።
ምንም አልጨመርኩበትም። አልጨምርበትም ምንም።
No.
Okay እንብላ። ትልቅ ነው በጣም። ቲማቲሙ ጁስ ያርጎታል።
አይገርም። ይሄ ነገር ብዙ ቤት እዚህ ከገባ ይሄ ምንድን ነው የሚባለው የምትይው ፍሬው ብርቱካንዬን
Cherry። Cherry?
ብርቱካንዬ ሳባራ አላውቅም።
ምንድን ነው ሁሉ ጁስ የሚወርደው? ቲማቲሙ። Wow አሪፍ ነው በጣም። ኮምፒውተሩን አጠገቤ ላድርገው እንዴ? ቡናችን ደርሷል፣ እንጠጣ። አሪፍ ቡና ነው። ባይሆንም አሪፍ ነው ብለህ ነው መጠጣት ያለብኝ ነው አይደል? ባይሆንም አሪፍ ነው ብለህ ነው መጠጣት ያለብኝ።
እኔ የቡና ችግር የለብኝም። ምርጫ
እንዴ ቡናማ መምረጥ አለብን። ቀጭን ቡና አለ፣ ወፍራም ቡና አለ፣ ያረረ ቡና አለ።
ቆንጆ ከሆነ በጣም ደስ ይለኛል።
ቆንጆ ካልሆነስ?
እና አማራ አላማራ ምናምን
ጣፈጠ አልጣፈጠ ችግር የለውም።
ማረጥ አልገኝም።
Wow አንተ በጣም የቡና ሱስ ከመኖሩ የተነሳ ቡና ጣዕሙን ራሱ አታውቅም ማለት ነው።
ሱሰኛማ በደንብ ነው ቡና ሱሰኛ አይቀምሱልሽም ጭራሽ የማይጣፍጥ ቡና ወደዛ ነው እስከዚህ።
እኔ በቡና በወተት እንኳን የምጠጣው ቡናው ካልጣፈጠ መጠጣት አልፈልግም።
ይህ ጊዜ ማነጻጽረው ከስታርባክስ ጋር ነው። ስለዚህ ምንም ማንኛውም ቡና እዚህ የምሰራው ከስታርባክስ ይሻላል።
ስታርባክስማ ቡና አይደለም። በስመ አብ ወልድ። ሰው ለምን ገንዘቡን እዛ ላይ እንደሚያባክን ባላውቅም የስታርባክስ እኔ ከስንት አንዴ ግን ደህና ቡና ታገኛለህ ስታርባክስ።
Busy ሳይሆኑ።
Yeah, busy ሳይሆኑ ሲቀሩ። ከዛ በተረፈ ግን ከኢትዮጵያ ቡና እንደዚህ ካፌ ሄደህ ምናምን ከምትጠጣው ቡና ጋር አይነጻጸርም። የኛ እኮ አንተ ቡናችን እኮ ካፌ ሄደህ ራሱ የምትጠጣው እኮ ምርጥ ቡና ነው። የስታርባክስ እኮ የሌለ ነው። ዛሬ ስራ በጣም ብዙ ነው ያለብኝ። ጠጣ ጠጣ አድርግና ቡናን ወደ ስራክ፣ እኔም ወደ ስራዬ። ስኳር የለውም። ስኳር እኮ ከሆነ ሳላረቀርች የለውም። ለዛ እኮ ነው ላለመነሳት። ያው።
ችግር አሁን የቡና ችግር ነው ወይስ የስኳር ችግር ነው?
አሪፍ ቡና ነው ብለህ ጠጣ ብያለሁ። አሪፍ ቡና ነው።
ቡና አሪፍ ቡና ነው። ስኳር ነው።
ምርጫ አሪፍ ነው ብለህ ጠጣ።
በጣም አሪፍ ቡና ነው። ቀምሼዋለሁ።
ዛሬ YouTube comment ኡን block አድርጎብኛል።
ድንች ነሽ።
ልጆች I think ልጆች ስለሆኑ መሰለኝ ድምጻቸውን ሰምቶ ያውቃል።
የተማረ ነው።
Can you believe that? ድምጻቸውን ሰምቶ ያውቃል።
Yeah, እነሱ በጣም እኔ ራሱ ያንቺ
ልጆች not for kid, even not for kid ብዬው not for kid ብዬው lock አረገው። ድጋሚ ሳበራው አሁንም lock አረገው። በድምጻቸው ልጆች እንደሆኑ አውቀው
እና ልጆች አሉ እንዴ?
ድምጻቸውን ያውቃል ማለት ነው። ይሄ ሰይጣን ነው። በስመ አብ ይገርማል። ጠጅ እየጠመኩ ነው። ጠጅ በጥብጫለሁ። ስለዚህ ጌሾ ቀቅላለሁ ማለት ነው ዛሬ።
ውሃ አድርጌ፣ የታጠበ ጌሾ ነው። ውሃ አድርጌ ቀቅላለሁ። የጠጅ አሰራር ያላያችሁ ካላችሁ እዛኛው ቻናሌ ላይ የጠጅ አሰራር የሚል ቪዲዮ አለኝ። ሄዳችሁ check አድርጉት። ከአንድም ሁለት አይነት የጠጅ አሰራር ጭኛለሁ። በጣም በጣም አሪፍ ነው። ስለዚህ ዛሬ ጠጁ ላይ ጌሾን ጨምራለሁ ማለት ነው። ጠጃችን እስከሚፈላ ድረስ፣ ጌሾችን እስከሚበስል ድረስ ቡናችን ጠጣ። እንዴት ነው የምጠጣው? Yeah, አልወድም too much ሲሆን በተለይ።
ሰው ሲያደርግ ደስ አይለኝም፣ ግን እኔ ሳደርግ ደስ ይለኛል።
ራስህ ስታደርግ? My goodness፣ ራስህ ስታደርግ ደስ የማይልን ነገርማ ሰው ላይ ልታደርግ አይገባም እንዴ! እንደዛ ነው የሚባለው እኔ የማውቀው።
እንትን የሚደረገውን ነገር
Yeah፣ ብዙ ጊዜ እንደዛ አይነቱን ነገር control ለማድረግ ነው መሞከር ያለብህ። የጎተትከው እንጂ በተለይ ደግሞ ማስቲካ ማኘክ እና እንደዚህ አይነት ነገር ቪዲዮ ላይ በጣም ይጎላል። I don't know why። ስልክ ራሱ ስታወራውን ሰው ከኋላ ያለው ሰውዬ ድምፅ ነው more ጎልቶ የሚሰማው አጠገብ ከአንተ ይልቅ፣ ለምን እንደሆነ I don't know። እሺ፣ አሁን bathroom ውስጥ ነው ያለሁት እንደምታዩት እና ይሄኛው ስትከፍቱት አያችሁት፣ ዝም ብሎ ይሽከረከራል። ውሃ አያፈስም። በዛ ላይ ቀዝቃዛ ሙቅም አያሳይም። ዝም ብሎ መሽከርከር ነው እና ሙሉን ሳውናውን የምንቀይረው ይሄንን አወጣዋለሁ። ከዛ በፊት ግን መጀመሪያ ውሃውን መዝጋት አለብን ከዋናው ጋር፣ ምክንያቱም ይሄን በምናወጣው ሰዓት በጣም ብዙ ውሃ ስለሚፈስ ውሃውን መዝጋት አለብን። ስለዚህ መጀመሪያ ውሃውን ዘጋዋለሁ። ውሃውን ዘግቼዋለሁ። አሁን ለመፍቻ ይሄን ያስፈልገናል። መጀመሪያ ይሄኛውን ለመፍቻ፣ ከዛ ውሃውን ወደ ላይ እናደርገዋለን እንደዚህ። ምክንያቱም እዚህ ጋር ነው ያለችው እንትኗ፣ አያችኋት፣ ብሎኗ እዚህ ጋር ነው ያለችው፣ በታችኛው በኩል ስለሆነች ወደ ላይ እንደዚህ እናዞረዋለን ማለት ነው፣ ለመፍታት እንዲመቸን። ወደ ላይ እንዲህ ካረኩ በኋላ እፈተዋለሁ። በምንሰራ ሰዓት እዚህ ከታች ያለው መዝጋት አለብን፣ ብሎን ምናምን እንዳይወድቅብን እንደዚህ መዝጋት አለብን። አያችሁት፣ ዘግቼ ነው እኔ የጀመርኩት። ስለዚህ እንደዚህ ብሎኑን ካወጣነው በኋላ ይህንን ሳብ ስናደርገው እንደዚህ ወልቆ ይወጣል። ስለዚህ እንደዚህ ነው የምታገኙት ከውስጥ። በመቀጠል ብሎን አለ እዚህ ጋር፣ ይህንን እንፈታለን፣ ጥቁሩን ለማውጣት ማለት ነው። ብሎኑን ካወጣን በኋላ ልክ እንደዚህ ስንስበው ይሄ ይወጣል። ይሄ እንደዚህ አንድ ላይ ሁለት ናቸው፣ አንድ ላይ የተያዘ ነው። እንደዚህ ይወጣል። በመቀጠል ይሄንን እንስበዋለን ልክ እንደዚህ። እሺ፣ በመቀጠል ይሄንን ካወጣው በኋላ እችኛዋን ብረቷን፣ እቺ የምታዩትን ቁልፍ ነገር ነች። እሷን ቀስ ብዬ ወደ ላይ አወጣታለሁ እና እሷ እንደ ቁልፍ ነገር ነው የምትይዘው እና ቅድም የፈታሁበትን መፍቻ የሚመስል ግን ቀጠን ያለ ወይም ደግሞ ማንኛውንም ብረት ነገር ወደ ላይ ለማስገባት፣ አያችሁ፣ ለማስገባት እንዲመቻችሁ አድርገን ሳብ አድርገን እናወጣለን። ቀስ ብለን በኋላ ስለምንጠቀምበት ቀስ አድርገን ነው የምናወጣው። አያችሁት? ልክ እንደዚህ ወደ ላይ ይወጣል። ከዛ በእጃችን ሳብ አድርገን ማውጣት ነው። እየቀረጽኩ ስለምሰራ አስቸጋሪ ነው። ይኸው እንደዚህ እንደምታዩት ይወጣል። እሺ፣ እኔ አሁን ይሄንን ገዝቻለሁ። ይሄኛውን ነው የምቀይረው፣ አውጥቼ ይሄኛውን ነው የምቀይረው። ስትከፍቱት ዘይት ነገር አብሮት ይመጣል። ሌላው ላይ የምትቀቡት ዘይት፣ የምትጠቀሙት መመሪያዎቹ አብሮት ይመጣል። ያንን ከማውጣታችን በፊት ይሄንን ማውጣት አለብን፣ ምክንያቱም መክፈቻ እዛ ውስጥ አለና አያችሁት፣ ይሄ ነው ውስጡ እንደዚህ። እሺ፣ ልክ እንደዚህ ካወጣሁት በኋላ ይችን እፈልጋታለሁ፣ ምክንያቱም ያኛውን የምከፍተው በዚችኛዋ ነውና ይችን እንደዚህ ነቅዬ አውጣትና ያንን እከፍትበታለሁ። ስለዚህ ይችኛዋን አምጥቼ እዚህ ላይ አስገባውና አያችሁት፣ ይሄ እንዲዟዟር፣ ምክንያቱም እንደዚህ ስታሽከረክሩት አይሽከረከርም እና እንደዚህ አያችሁት፣ ስታሽከረክሩት ለመውጣት አይሽከረከርም፣ በጣም ጠንካራ ነው። ስለዚህ ይሄ እንደዚህ ካረግን በኋላ እናሽከረክረዋለን ይዘን ማለት ነው። እሱ እንዲንቀሳቀስ ያደርግልናል።
ስለዚህ እንደዚህ ካስገባሁት በኋላ በመፍጩ ምንድን ነው የሚባለው ይሄ በፒዛ እንደዚህ አድርገን እንደዚህ እናንቀሳቅሰዋለን። አያችሁት? እንደዚህ ይዤ አንቀሳቅሰዋለሁ። ይህን ስናንቀሳቀስ ያኛው እየለቀቀ ይሄዳል። ስለዚህ እንደዚህ በደንብ ካንቀሳቀስኩ በኋላ ይሄን እናውጣና እስበዋለሁ። ውሃውን ዘግቼዋለሁ። ውስጡ ያለው ውሃ ግን መምጣቱ አይቀርም። እንደዚህ በምስቡት ሰዓት እንደምታዩት ወጥቷል። አያችሁት? እሺ፣ ቀጥሎ ማድረገው ዘይቱን እቀባዋለሁ። እዚህ እና ይሄንን ዘይቱን እቀባዋለሁ። ስለዚህ እዚህ ላይ አብሮት የሚመጣው ዘይት አለ፣ ግሪስ እናደርግበታለን። እንደዚህ አድርገን እሺ፣ በምንከተው ሰዓት እዚህ ጋር አያችሁት H እና C አለ፣ hot እና cold ቀዝቃዛና ሙቅ የሚለው። ስለዚህ H የሚለው በግራ በኩል መሆን አለበት እና C የሚለው ደግሞ በቀኝ በኩል መሆን አለበት እና ስንከተው ከላይ በኩል መሆን አለበት፣ ከታች ሳይሆን ከላይ በኩል መሆን አለበት H እና C የሚለው። ስለዚህ ከተዋለሁ። ስለዚህ ልክ እንደዚህ አስገብቼዋለሁ። እንዳልኳችሁ H በዚህ ጋር መሆን አለበት፣ C በዚህ ጋር መሆን አለበት። ምክንያቱም ሙቁ በዚህ ጋር ነው፣ ቀዝቃዛው በዚህ ጋር ነው። በመቀጠል ቅድም ያወጣኋትን እችኛውን ብረቷን አስገባለሁ እዚህ ጋር። ስናስገባ በጣም በጥንቃቄ ቀዳዳ ውስጥ ይገባል። እዚህ ውስጥ ቀዳዳ አለ በግራና በቀኝ push ስናደርገው እዛ ውስጥ መግባት አለበት። በደንብ ጫን ማድረግ አለብን። እንደዚህ እርግጠኛ ለመሆን think ይበቃዋል። ስለዚህ በመቀጠል ቅድም ያወጣሁትን ይህንን አስገባለሁ። አያችሁት? ሌላው ደግሞ ይሄኛው ሁሉንም ቅድም ያወጣናቸውን መልሰን እንደነበሩ እናስገባለን። Like this። ቀጥሎ ደግሞ ይሄኛውን እንደዚህ ካረኩ በኋላ መጀመሪያ ይሄን አስረዋለሁ። ስለዚህ ይሄንን ቅድም ያወጣሁትን መልሼ አስረዋለሁ በብሎን። 5 ደቂቃ የማይፈጅ ስራ ነው። በጣም ቀላል ነው። እንትኑ ማግኘት ካገኛችሁ በጣም ቀላል ነው መቀየር። እንደዚህ ካደረግን በኋላ ቅድም ያወጣናትን እጀታውን እከታለሁ። አያችሁት? ልክ እንደዚህ። ስለዚህ ብሎኗን እከታለሁ እንደቅድሙ። እሺ አሁን አስሬ ጨርሻለሁ። ስለዚህ እመልሰዋለሁ። አያችሁት? መልሰዋለሁ። አሁን ውሃውን ከፍታለሁ ሄጄ። እሺ ያው አያችሁት? እንደዚህ እንደምታዩት እንደዚህ አድርገን bathroom ኣችንን fix ማድረግ እንችላለን። ስንከፍተው ይከፈታል፣ ሲዘጋ ይዘጋል። Done, yay! እኔ ለመጀመሪያ ጊዜ ነው እንግዲህ የገጠምኩት። እንደምታዩት ምንም የሚያቅት ነገር አይደለም። በራሳችን እንደዚህ ማድረግ እንችላለን። እሺ አሁን ጌሾዬ ቀዝቅዟል በደንብ ፈልቶ፣ ስለዚህ እሱን ቀላቅላለሁ። ትንሽ እርድ አደርግበታለሁ። ቪዲዮውን link ኡን ካላያችሁት ከታች አስቀምጥላችኋለሁ።
ጠጅ አሰራሩን ከቻልኩ እዚህ ይበቃዋል። እሺ እንግዲህ የዛሬ ውሎ ይህን ይመስል ነበረ። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። በሌላ ቪዲዮ እስከምንገናኝ እስከዛው ሰላም ቆዩኝ። Thank for watching, bye.